ይህ የኢትዮጵያ ቴሌቪዥን ነው።
መጋቢት 12 2016 ዓ.ም። ጤና ይስጥልኝ፣ እንደምንዋላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የዕለቱን የኢቲቪ አራት ማዕዘን ዜናዎች ይዘን ቀርበናል። አበይት ርዕሶቹን አስቀድማለሁ። ኢትዮጵያ አሁን ላይ የሁሉም እምነት ተከታዮች በእኩልነት የሚኖሩባት ሀገር በመሆኗ የተሳሳቱ ትርክቶችን ማስተካከል እንደሚገባ ጠቅላይ ሚኒስትር አብይ አህመድ ገለጹ። የኢፌዴሪ መከላከያ ዋር ኮሌጅ በልዩ ልዩ ዘርፍ የተሰማሩ 38 ጀነራል መኮንኖችና ከፍተኛ መኮንኖችን አስመረቀ። የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን የተቀናጀና የተናበበ ስራ ለመስራት የሚያስችል ስልጠና መስጠቱን ገለጸ። ከውጭ 2023 የፈረንጆቹ ዓመት በዓለም ከፍተኛ ሙቀት የተመዘገበበት መሆኑን የዓለም ሜትሮሎጂ ድርጅት አስታወቀ። ተመልካቾቻችን፣ የዕለቱን የኢቲቪ አራት ማዕዘን ዜናዎች እኔ አልጋነሽ ተካ ከዚህ ከዋና ስቱዲዮ እመራለሁ። ከእኔ በተጨማሪ ደግሞ በኋላ ላይ በቀጥታ መስመሮቻችን ገብተው ለእናንተ ተጨማሪ መረጃ የሚያደርሱን ባልደረቦቻችን በተለያዩ አካባቢዎች ይገኛሉ። አሸናፊ እንዳለ ከአዳማ፣ ከአዲስ አበባ ንብረት የተሆነ እንዲሁም ባልደረባችን ወንደሰን አፈወርቅ በቀጥታ መስመራችን ላይ በኋላ ገብተው ወደ እናንተ መረጃዎችን የሚያደርሱ ይሆናል። አብራችሁን ቆዩ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት በስደት ኢትዮጵያ ውስጥ ለሚገኙ የተለያዩ ሀገራት ዜጎች የኢፍጣር መርሃ ግብር አካሄዱ። ማምሻውን የተካሄደውን የኢፍጣር ፕሮግራም ገጽታ በተንቀሳቃሽ ምስል አብረን ተከታትለን እንመለስ። ከዚሁ ጋር በተያያዘ በስደትና ጥገኝነት በመጠየቅ ኢትዮጵያ ውስጥ የሚገኙት ወገኖች ኢፍጣርን በቤተ መንግስት ተካፍሏል። በሀገራቸው ያደርጉት እንደነበረው ተሰባስበው በማክበራቸውም ደስተኞች መሆናቸውን ተናግረዋል። አስተያየቶቹን ሮዛ መኮንን እንደሚከተለው አዘጋጅተዋለች።
عليكم ورحمة الله።
My name is Zibutua Serafin. I'm Burundian.
ስሜ ጅቡቲያ ሴራፊን እባላለሁ። ከቡሩንዲ የመጣው ስደተኛ ነኝ። እዚህ አፍጥር ስነ ስርዓት ላይ ከኢትዮጵያ ጠቅላይ ሚኒስትር ጋር በመገናኘቴ በጣም ደስታ ተሰምቶኛል።
እዚህ በፕሮግራሙ ላይ የተሳተፍን ሁላችንም ባጋጠመን ነገር ተደስተናል። እዚህ ስመጣ እንደዚህ አይነት ፕሮግራም አልነበረም የጠበቅኩት። ለሙስሊም እህትና ወንድሞቼ የተደረገልን ነገር እጅግ መልካም ነው። በስደት ባለፉት 20 ዓመታት ስቆይ ያልገጠመኝ ነገር ነው የታዘብኩት። ፈጣሪ ይህንን ላደረጉት ጨምሮ ይስጠልን።
ኢብትሳም ካሊድ አልበረጢ ከየመን ነው የመጣሁት። 8 ዓመቴ ነው ኢትዮጵያ ውስጥ። በጣም ደስ ብሎኝ ነበረ። በቃ አገሬ ውስጥ ያለው ነው የሚመስለኝ። የኢትዮጵያ ታሪክ በእኔ በንግግሬ አይደለም የምገልጸው። ተሰድጄ በመጣ ታሪክ የስደት የኢትዮጵያ ከድሮ ከነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም የጀመረ ታሪክ ነው። ለስደተኛዋ ቤቱ እንደሆነ ነው እንደሚቀበል ነው። ከጠቅላይ ሚኒስትር በጣም ደስተኛ ነን። ከህዝቡ አለመለየቱ አንድ አድርጎ ሁላችን በአንድ አቅፎ አለንላችሁ ማለት ይሄም ራሱ ትልቅ ነገር ነው። ደስታው ልነግርሽ አልችልም። የእውነት ከውስጥ በጣም ደስተኛ ነኝ በዚህ ነገር። ቢያንስ ለብዙ አመቶች ከቤተሰብ ተለይተሽ ጾም በጣም ይከብዳል። የእውነት ዛሬ ቤቴ ውስጥ እናቴ አባቴ የመን ውስጥ ያለው ነው የመሰለኝ። ለምን ceremony ው ከተለየ ዜግነት ሶማል፣ የመን፣ ቡሩንዲ፣ ኤርትራ፣ ሱዳን ተሰብስበን እንደዚህ ስታፈጥሪ የአንድነት ነው የሚያሳይሽ። አገር ብቻ አይደለም፣ የፍቅር ከውስጥ ነው የሚወጣ ብዬ ነው ያሰብኩት በተለይ ዛሬ።
My name is Dek Abdullahi. I come from Somali community, refugee, Somali refugee community.
ስሜ ዴክ አብዱላሂ ይባላል። ከሶማሊያ ተሰድጄ ነው የመጣሁት። ዛሬ በኢትዮጵያ ጠቅላይ ሚኒስትር የኢፍጣር ፕሮግራም እንድንካፈል ተጠርተን ነው የተገኘነው። የተካፈልኩት የኢፍጣር ስነ ስርዓት በጣም ቆንጆ ሆኖ አግኝቼዋለሁ። በዚህም ትልቅ ምስጋና አለኝ። የሶማሊያ ስደተኞችን ወክዬ መላውን የኢትዮጵያ ሕዝብና ጠቅላይ ሚኒስትር አብይ አህመድን እስካሁን ለተደረገልን ሁሉ ምስጋና መስጠት እፈልጋለሁ።
ሙሐመድ ማዜን እባላለሁ። ከሱሪያ ነው የመጣው። በስደተኛ ጉዳይ ነው። 8 ዓመት ነው ቆይቻለሁ እዚህ ሀገር፣ 8 ዓመት አካባቢ ነው። Actually እውነት ለመናገር ማለት ነው አንድ ቀን ከሀገሬ እንደወጣ አልተሰማኝ። እዚህ ሀገር እንደ ሁለተኛ ሀገሬ ነው የማየው። ብዙ ጊዜ አሁን ራሱ ከሐበሻ ጋር ሳውራ ማለት ነው፣ ከሐበሻ ሰዎች ጋር ሳውራ አገራችሁ አልልም፣ አገራችን ማለት ጀመርኩ። ይሄ ራሱ በጣም ክብር ነው፣ ለሙስሊሞች ክብር፣ ለስደተኞች ክብር። በጣም እኛ ያለንበት አዳራሽ የምሳሌ ይሄ ምን አዳራሽ ነበረ? የንጉስ አዳራሽ፣ የመንግስት ስብሰባ የሚደረግበት፣ ትልቅ የባለሱልጣን ምናምን ስብሰባ ወይም meeting የሚደረግበት። አሁን normal ህዝብ፣ ስደተኛ ህዝቦች ሲገባ ምን በጣም በጣም ትልቅ ነገር ነው ማለት ነው። በጣም አመሰግናለሁ። Thank you, thank you። በጣም አመሰግናለሁ። Thank you።
طيب، بسم الله الرحمن الرحيم. أنا هشام مصطفى محمد من السودان.
ስሜ ኢሻ ሙስጠፋ መሐመድ ይባላል። የመጣሁት ከሱዳን ነው። የኢትዮጵያ ሕዝብ ለእኛ ጎረቤትና ወንድም የሆነ ሕዝብ ነው። ከጥንት ጀምሮ ከኢትዮጵያ ጋር የተዛመደ ሕዝብ ነው። ከኢትዮጵያ ጋር ያለውም ትስስር ጠንካራ ነው። ኢትዮጵያ ላደረገችልን ሁሉ እናመሰግናለን። በኢትዮጵያ የተለያዩ አገልግሎቶችንም እናገኛለን። የዛሬው የኢፍጣር ፕሮግራምም በጣም ነው ያስደሰተን። ጠቅላይ ሚኒስትር አብይ በቤተ መንግስታቸው ጠርተው አብረውን ስለተካፈሉ እጅግ እናመሰግናለን።
أنا اسمي إدريس عمر أحمد دين، وأنا برضو يعني إريتري يعني.
ስሜ እድሪስ ዑመር አህመዲን እባላለሁ። ከኤርትራ ነው የመጣሁት። በመጀመሪያ ደረጃ ኢትዮጵያና የኤርትራ ሕዝብ ወንድማማችና ጎረቤታሞች ናቸው። እኛ ኢትዮጵያ ውስጥ ስደተኞች ሆነን የምንኖረው ሳንቸገር እንደ ሀገራችን ነው። ኢትዮጵያ እንግዳ በመቀበል በኩል የተለየች ሀገር ነች።
الأخت زعفران سعيد بادويلة من جمهورية اليمنية.
ዘአፋራን ሰይድ እባላለሁ። ከየመን የመጣሁት። እኔ ራሴን የምቆጥረው እንደ ኢትዮጵያዊ ነው። በችግር ጊዜ ሁለተኛ ሀገራችን ሆና የተቀበለችን ናት። በየትኛውም የአረብ ሀገራት ኢትዮጵያ ያደረገችልንን አቀባበል አላደረጉልንም። ለዚህ ደግሞ ከፍተኛ ምስጋና አለን። የዛሬው የኢፍጣር ፕሮግራም በጣም ትልቅ ነገር ነው። ለተደረገልን ከልብ እናመሰግናለን። ጠቅላይ ሚኒስትሩ እንደ ወንድም በመምጣት ነው ፕሮግራሙን ያደረጉልን። የሀገር መሪ ሆነው ከእኛ ጋር ዝቅ ብለው ከስደተኞች ጋር ማሳለፋቸው ትልቅ ትርጉም የምንሰጠው ነው።
ከዚሁ ጋር በተያያዘ ኢትዮጵያ ከጥንት ጀምሮ በተለያዩ ምክንያቶች የተሰደዱ የዓለም ዜጎች መጠለያ መሆኗን የገለጹት የኢትዮጵያ ስደትና ከስደት ተመላሾች አገልግሎት ዋና ዳይሬክተር ጠይባ ሀሰን በቤተ መንግስት የተደረገላቸው የኢፍጣር ስነ ስርዓት የሚመሰገን ተግባር መሆኑን ተናግረዋል።
እነዚህ ሰዎች ድጋፍ ይፈልጋሉ፣ የተቸገሩ ናቸው።
ከሀገራቸው በተለያዩ ችግር ምክንያት በጦርነት ተሰደው የመጡ ናቸው። አንዳንዶቹ ሀገራቸው የፈረሰችባቸው ናቸው። እነዚህን አስቦ ሰዎች ናቸው፣ ድጋፍ ይፈልጋሉ፣ መጽናናት እንፈልጋሉ ብሎ እነሱንም በማጽናናትም እንደተመለከትነው በጣም ደስተኞች ናቸውና ይሄ ትልቅ ርህራሄን ያሳያል። ስለዚህ ያስተምራልም ተካፍሎ መኖርን ለተቸገሩት ለወገን ብቻ አይደለም፣ ለወገን ብቻ ሳይሆን ወገን ብለን ከሰየምነው ውጪም ሰዎች ለሰብአዊ ድጋፍ ቅድሚያ መስጠት፣ ለሰዎች ከየትም ዓለም ይምጡ ሰዎች ናቸው። እንደኛው እንደ ኢትዮጵያኖች ይራባሉ፣ ይራቆታሉ፣ ይቸገራሉ፣ መጽናናትን ይፈልጋሉ ብሎ አስበው ይሄንን አድርጓል። እጅግ አድርገን ማመስገን እንፈልጋለን።
በኢትዮጵያ ከ1 ሚሊዮን በላይ ስደተኞች እንደሚገኙ የተናገሩት ዳይሬክተሯ ከለውጡ በኋላ የተሰሩ ስራዎች ስደተኞችን ተጠቃሚ እያደረጋቸው መሆኑን ጠቁመዋል።
ኢትዮጵያ ውስጥ ከ1 ሚሊዮን በላይ ስደተኞችና ጥገኛ ጠያቂዎች በአሁኑ ሰዓት ይገኛሉ። ይሄ ቁጥርም ከጊዜ ወደ ጊዜ እየጨመረ ነው። የመጨመር ምክንያቱም በዓለማችን ላይም ትልቅ crisis እየተፈጠረ ነው። በርካታ ስደተኛንና ጥገኛ ጠያቂዎችን የሚጠቅም ሕጎች እየተሻሻሉ ነው። እንዳየነው በርካታ ስደተኞችን ሊጠቅሙ የሚችሉ ሕጎች፣ ስራዎች እየተሰሩ ነው። በልማትም በኩል ከመብትም አንጻር ይማራሉ። የየትኛውንም አገልግሎት ከዜጎች እኩል ነው የሚያገኙ። የልማት ተሳትፎ አላቸው። ይህ በበርካታ ሀገራት ያለ ተሞክሮ አይደለምና በዚህም ኢትዮጵያ ብዙ በዓለምም አድናቆትን እያተረፈች ነው።
ኢትዮጵያ አሁን ላይ የሁሉም እምነት ተከታዮች በእኩልነት የሚኖርባት ሀገር በመሆኗ የተሳሳቱ ትርክቶችን ማስተካከል እንደሚገባ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ ከእስልምና ጉዳዮች ጠቅላይ ምክር ቤት አመራሮችና ከእምነቱ አባቶች ጋር ተወያይተዋል። አስማረ ብርሃኑ ዝርዝር አለው።
ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮችና ከተለያዩ ክልሎች ከመጡ የእምነቱ አባቶች ጋር ውይይት አድርገዋል። በውይይቱም የእስልምና አባቶች እየተሰሩ ያሉ መልካም ስራዎችን አድንቀው ቢስተካከሉ ያሏቸውን ጉዳዮችም ለጠቅላይ ሚኒስትሩ አንስተዋል። ብዙ ዓመታትን ያስቆጠሩ መስጊዶችና የመቃብር ቦታዎች ሕጋዊ እውቅና አለመሰጠትና የቦታ እጥረት ችግር ሊቀረፍ ይገባል ሲሉም የውይይቱ ተሳታፊዎች አንስተዋል።
ዛሬ መነሳት ካለባቸው ጉዳዮች ብዬ የማስባቸው ብዙ ዓመት ያስቆጠሩ ድርጅቶች፣ ብዙ ዓመታት ያስቆጠሩ መሳጅዶች፣ ብዙ ዓመታት ያስቆጠሩ መቃብሮች እስካሁን ድረስ የህጋውነት ሰውነት አላገኙም። በሁለተኛ ደረጃ ደግሞ መቃብሮች እንዲሁ የሙስሊሙን ፍሰት የሙስሊሙን ብዛት ያገናዘበ አይደለም መቃብሮቹ አስሉ አሰጣጡ። የተሰጡትን መቃብሮች ደግሞ ምን የላቸው፣ ካርታ የላቸው፣ ምን የላቸው። ከፈለገ አንዱ ሰው ይመጣና ከዚህ እስከዚህ እናንተ አይደለም ብሎ መኗሪያ ይመራዋል። እነዚህን ሁኔታዎች ትኩረት አይተውልን የተለመደውን እገዛዋን እንዲያደርጉልን ለማስታወስ ነው።
ጠቅላይ ሚኒስትር አብይ አህመድ ባለፉት ዓመታት 124 ቦታዎች በአዲስ አበባ ከተማ ለመስጊድ መሰጠታቸውን ገልጸው በእነዚህ ቦታዎች ላይ በአግባቡ ግንባታ መፈጸም እንደሚገባም አሳስበዋል።
አዲስ አበባ ላይ ባለፉት 4-5 ዓመታት 124 ቦታዎች ለመስጂድ ተሰጥተዋል። በዳታ ለቀብር 3 ቦታ ተሰጥቷል። ለማዕከል እንዳላችሁት አንድ ቦታ ተሰጥቷል። ከዚህ በላይ ለኢትዮጵያ ሙስሊም፣ ለአዲስ አበባ ነዋሪዎች አቅም በፈቀደ መጠን እየጨመሩ ጥያቄ እየመለሱ መሄድ ያስፈልጋል። የትናንትናውን እንዳለ ሰርዘን ከሆነ ወደፊት መሄድ አንችልም። የትናንትናውን አመስግነን ተቀብለን ሰርተንበት ወደፊት መሄድ ደግሞ ያዋጣል። አሁን ጥያቄ ለእናንተ ያለኝ ከተሰጣችሁ 124 ቦታ ስንት መስጂድ ተሰራ? ስንት ቦታ አጥራችሁ ተዋችሁ? ስንቱ አለቀ? ከፈለጋችሁ የጋራ ኮሚቴ አዋቅረን እንፈትሸው። ሀገሩ የእናንተ ነው። አዲስ አበባ የእናንተ ነው። ኢትዮጵያ የእናንተ ነው። ምንም ሽሚያ አያስፈልግም። በገዛ ሀገራችሁ ከወሰዳችሁ መስራት ነው። ወስዶ ለማጠር ከሆነ ግን በሚገርም ሁኔታ ነው የሰው ሀገር እንደምንወር ነገር በየእምነት ተቋማቱ እያሰፋን እያሰፋን እንደ ህገወጥ ነገር የምናጥር ከሆነ ቢያንስ ቢያንስ እናንተ አርአያ መሆን አለባችሁ። ትክክል አይደለም።
በኢትዮጵያ የእስልምና ዩኒቨርሲቲ ቢከፈት የሚል ሀሳብም በውይይቱ ተሳታፊዎች የተነሳ ሲሆን፣ ጠቅላይ ሚኒስትሩ በተለያዩ የእምነት ተቋማት የተከፈቱ ኮሌጆችና ዩኒቨርሲቲዎች አሉ፣ የእስልምናም ቢከፈት እውቅና ይሰጠዋል ብለዋል።
እስላማዊ ዩኒቨርሲቲ በኢትዮጵያ ደረጃ በእጅጉ ያስፈልገናል። ሁለተኛው ደግሞ እነዚህ ዩኒቨርሲቲዎች የሚቋቋሙት ያው መሬት ላይ ነው። ለእነሱም በቂ የሆነ መሬት ያስፈልጋል።
ልክ አሁን ኦርቶዶክስም ዩኒቨርሲቲ እንዳለው፣ ወንጌላውያንም ኮሌጆች እንዳሏቸው፣ እስላምም የራሱ በእናንተ ተቋም ስር ሊኖረው ይችላል። በመንግስት ግን እያንዳንዱን የእስላም curriculum ቀርጾ በዩኒቨርሲቲ ማስገባት ቢያንስ ቢያንስ አሁን ባለው ሁኔታ ቀላል አይመስለኝም። እናንተ ኮሌጅ ኑሯችሁ፣ high school ኑሯችሁ፣ ዩኒቨርሲቲ ኑሯችሁ እውቅና መስጠት ሁሉም ጠይቀዋል። ኦርቶዶክስም የለውም፣ ወንጌላውያንም የላቸውም፣ እውቅና ጠይቀዋል። ከነሱ ጋር በጥናት በጋራ ይመለሳል።
ሌላው ሃይማኖታዊ መድሎ ያለባቸው ትርክቶችና ስራዎች እየተስተካከሉ መሆኑን ያደነቁት የውይይቱ ተሳታፊዎች ይህ አሁንም ሊጎለብት ይገባል ብለዋል።
አድዋ ሙዚየም ከዚህ በፊትም በተወሰነ መልኩ ሳያልቅ ጎብኝቼዋለሁ። ዛሬ ደግሞ በስፋት inclusive ለመሆን ብዙ ተሞክሯል። እስካሁን ካለው የ narration ሂደት ሁሉን ያሳተፈ እንዲሆን ጥረት በደንብ እንደተደረገና ከጭቅጭቅ አጀንዳም ለማውጣት ጥረት እንደተደረገ አይቻለሁ። ቢሆንም ግን ከሙስሊሙ angle ደግሞ የተወሰነ ነገር እንደሚጎሉ feel አደርጋለሁ። አንድነት ሙዚየምን ሳይ፣ አንድነት ፓርክን ትናንት ሳይና የዛሬ 2 ዓመት 3 ዓመት ሳይ እየተጨመረ የመጡ ነገሮች አሉ። በየጊዜው እየዳበረ መጥተዋል። አዳዲስ ነገሮች ተጨምረውበታል። አድዋ ላይም እንደዛ ቢጨመር።
ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ አሁን ላይ የሁሉም እምነት ተከታዮች በኩል የሚታዩባትና እኩል ተጠቃሚ የሚሆኑባት በመሆኗ የቆዩና የተሳሳቱ ትርክቶችን ማረም እንደሚገባ ገልጸዋል።
ኢትዮጵያ የሙስሊምም የክርስቲያንም ሀገር ናት። ከዚህ ቀደም የሆነ ተረት ተተርቶ ሊሆን ይችላል። አሁን ግን የሁሉም ሀገር ናት። ከአሁን በኋላ ሙስሊም እኛ ሁለተኛ ዜጋ ነን፣ እኛ እየተገፋን ነው ማለት የለበትም። ትክክል አይደለም። ይሄ ከሀገርህ ማን ነው የሚገፋ? ይሄ ንግግር እየተደገመ እየተደገመ ሲሄድ እውነት ነው እየሆነ የሚሄደው። ትክክል አይደለም። ሀገራችሁ ነው፣ የሚገባችሁ መጠየቅ መብታችሁ ነው። ከሌሎች ወንድሞቻችሁ ጋር በሰላም መኖር መብታችሁ ነው። አሁንም እንደ ድሮ ግን እኛ ሁለተኛ ነን፣ እኛ የተገፋን ነን፣ ለማን ነው እየነገራችሁ ያላችሁት? ይሄ ንግግር እኮ ነው እየቆየ እየቆየ እውነት እየሆነ የሚሄደው። እንደዛ ጥሩ አይደለም። በተለይ ወጣቶቹ፣ እኔ ኢትዮጵያዊ ስለሆንኩ፣ እኔ ሙስሊም ስለሆንኩ ይሄ ጉዳይ በሕግ ይገባኛል ብሎ መጠየቅ ይቻላል። ችግር የለውም። ሌላው ቋንቋ ግን narration ስለሆነ እያበላሸን ያለው፣ በተለይ ወጣቶች conscious ብትሆኑ ጥሩ ነው።
የውይይቱ ተሳታፊዎች በአዲስ አበባ ከተማ እየተገነቡ ያሉ ፕሮጀክቶችን የጎበኙ ሲሆን፣ በዚህ አስቸጋሪ ወቅት እንዲህ ግዙፍ ፕሮጀክቶችን መገንባት መቻሉን አድንቀዋል። ለሀገር ሰላምም ሁሉም የበኩሉን ሊወጣ ይገባል ብለዋል።
ተመልካቾቻችን፣ የኢቲቪ አራት ማዕዘን ዜናዎችን አሁንም ይቀጥላሉ። ወደ አጫጭር ዜናዎቻችን አልፋለሁ። የደቡብ ሱዳን መንግስት የሀገሪቱን ታላቅ የኒሻን ሽልማት ለፊልድ ማርሻል ብርሃኑ ጁላ አበረከተ። የደቡብ ሱዳን ሪፐብሊክ ፕሬዝዳንትና የጦር ኃይሎች ዋና አዛዥ ሳልቫኪር ማያርዲት የሀገሪቱን ታላቁን ኒሻን ለኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ አበርክቷል። ሽልማቱ የተበረከተው የኢትዮጵያ መከላከያ ሰራዊት ለደቡብ ሱዳን ሕዝብ ነጻነትና ሉዓላዊነት መከበር ለከፈለው ታላቅ መስዋዕትነትና ላደረገው ድጋፍ መሆኑም ተገልጿል። ፕሬዚዳንት ሳልቫኪር ማያርዲት ይህንን ታላቅ ኒሻን በቤተ መንግስታቸው ሲያበረክቱ እንዳሉት፣ ኢትዮጵያ በቸገረን ጊዜ ሁሉ መጠጊያችን መጠለያችን ከመሆኗም በላይ ለዚህ ሀገራዊ ነጻነታችን ክብር የሆኑ በሺዎች የሚቆጠሩ ልጆቿን ሕይወት ጭምር በመክፈል እንደ ሀገር እንድንቆም ያደረገችን፣ ውለታዋንም መቼም ከፍለን የማንጨርሰው ባለውለታችን ናት ብሏል። ዛሬም ድረስ የሰራዊታችንን አቅም በመገንባት የውስጥ ችግር ሲያጋጥመን ሮጠው በመምጣት ችግራችንን የሚጋሩ ኢትዮጵያውያን ናቸው ሲሉም ተናግሯል። ፕሬዚደንት ሳልቫኪር ማያርዲት ዛሬም ከጎናችን ያልተለዩና የቁርጥ ቀን ወንድሞቻችን ከመሆናቸውም በላይ በደም የተሳሰርን ማንም ሊፈታው የማይችል የአንድ ቤተሰብ ልጆች መሆናችንን የሚያረጋግጥ ሽልማታችን እንደሆነ መላው የኢትዮጵያና የደቡብ ሱዳን ሕዝብ እንዲያውቅልን እንፈልጋለንም ብለዋል። ይህንን ታላቅ ሽልማት ለፊልድ ማርሻል ብርሃኑ ጁላ በደቡብ ሱዳን ሕዝብ ስም ሳበረክት ታላቅ ኩራት ይሰማኛል በማለትም ተናግሯል። በስነ ስርዓቱ ላይ የሀገሪቱ የጦር ኃይሎች ጠቅላይ ኢታማዦር ሹም፣ የሀገሪቱ የደህንነት ከፍተኛ ኃላፊዎች፣ ጀነራል መኮንኖችና የኢፌዴሪ መከላከያ ጀነራል መኮንኖች መገኘታቸውን የኢፌዴሪ መከላከያ ሰራዊት የማህበራዊ ትስስር ገጽ የተገኘው መረጃ ያመላክታል። የኦሮሚያ ሚሊሻ ጽሕፈት ቤት ከተለያዩ የክልሉ ዞኖችና የከተማ አስተዳደሮች የተውጣጡ የሚሊሻ አመራሮችን አስመረቀም። የቡልቡላ መደበኛ ፖሊስ ማሰልጠኛ ዳይሬክተር ኮማንደር ደሜ ደስታ ሰልጣኞቹ በኦሮሚያ ሚሊሻና የፖሊስ ኮሌጅ በጋራ ለ192 ሰዓት የተለያዩ ስልጠናዎችን ወስደዋል ብለዋል። በምረቃ መድረኩ ላይ የክልሉን ሰላም ለማስከበር በትኩረት እየተሰራ እንደሆነ የተገለጸ ሲሆን ተመራቂዎችም ኃላፊነታቸውን በአግባቡ እንዲወጡ ጥሪ ቀርቧል። የኦሮሚያ ፖሊስ ኮሌጅ ዳይሬክተር ምክትል ኮሚሽነር ቶልቻ መገርሳ የክልሉ ሕዝብ በሰላም እጦት እየተቸገረ መሆኑን ገልጸው ችግሩን ለመፍታት የኦሮሚያ ፖሊስ ኮሌጅ የሰለጠነ የጸጥታ ኃይል ለማፍራት እየሰራ መሆኑን ገልጿል። ተመራቂ የሚሊሻ አመራሮች ያገኙትን ስልጠና በመጠቀም የክልሉን ሰላም ለማስከበር የሚደረገውን ጥረት መደገፍና ሌሎችንም ማሰልጠን ይጠበቅባቸዋል ተብሏል። የኦሮሚያ ፖሊስ ኮሚሽን ምክትል ኮሚሽነር ጀነራል ደረጀ ባይሳ የክልሉ ሚሊሻ አባላት ሸኔ በሕዝቡ ላይ የሚያደርሰውን ጥቃት በመከላከል በክልሉ ሰላም እንዲመጣ እያደረጉ ያለው አስተዋጽኦ ከፍተኛ መሆኑን ተናግረዋል። ሐሰተኛ ሰነድ በመጠቀም ከ2.9 ቢሊዮን ብር በላይ በመንግስት ላይ ጉዳት ያደረሰ ተጠርጣሪ በቁጥጥር ስር ዋለ። በቁጥጥር ስር የዋለው ተጠርጣሪ ቴዎድሮስ ንጉሴ ሀያሪያና ቴዎድሮስ ንጉሴ ወልደ ሐዋርያ በተባሉ ሐሰተኛ ስሞችን በመጠቀም ከ2.9 ቢሊዮን ብር በላይ በመንግስት ላይ ጉዳት ያደረሰ ተጠርጣሪ መሆኑ ተገልጿል። ተጠርጣሪው በቁጥጥር ስር ሊውል የቻለው ሐሰተኛ ስሞቹን በመጠቀም ከሌሎች ግብረ አበሮቹ ጋር በመሆን ቴዎድሮስ ንጉሴ ሀያሪያ በሚለው ስም ንግድ ፈቃድ በማውጣት ሲሆን የወንጀል ድርጊቱ እንዳይደረስበትም የተለያዩ የማጭበርበሪያ መንገዶችን ሲጠቀም እንደነበረ ተጠቅሷል። ተጠርጣሪው ከታክስ ሰብሳቢው መስሪያ ቤት ክትትል ለመሰወር በቦሌ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት በመቀየር ሕጋዊ በመምሰል የእቃና አገልግሎት ግብይት ሳይኖር የተለያዩ ድርጅቶችና ግለሰቦችን የመለያ ቁጥር LB 0019300 ከሆነው የሽያጭ መመዝገቢያ መሳሪያ በ1270 ደረሰኞች አማካኝነት ምንም ሽያጭ ሳያካሂድ ደረሰኞችን ብቻ በመሸጥ መጠኑ ከ2.9 ቢሊዮን ብር በላይ የሚሆን ሽያጭ ማከናወኑም ተጠቁሟል። ፖሊስ በተጠርጣሪው ላይ ባደረገው ጠንካራ ክትትል በቁጥጥር ስር አውሎ ምርመራ እየተጣራበት እንደሚገኝ የኢትዮጵያ ፌዴራል ፖሊስ አስታውቋል። ተመልካቾቻችን፣ ካፍታ ቆይታ በኋላ ስንመለስ በስልጤ ዞን ምስራቅ ስልጤ ወረዳ ስለሚገኘው የአባይ ሐይቅና የቱሪዝም ሀብቶች አንድ ዘገባ ይኖረናል። ተመልካቾቻችን፣ ከኢቲቪ የአራት ማዕዘን ዜናዎችን ጋር አብራችን ቆዩ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ፣ የልማት አጋሩ።
ቅዱስ ቁርአን የወረደበት፣ የጀነት በሮች የሚከፈቱበት ወር።
በጾም በጸሎት ፈጣሪን የሚያስቡበት፣
رمضان ده رحمة من ربنا
በፍቅር በመተሳሰብ በወንድማማችነት ብርሃን የሚሞላበት፣ መተዛዘን ደግነት በሚነግስበት በዚህ የረሃመት ወር
ረመዳን ሙባረክ ወንድሜ።
ውጭ ሀገር የሚገኝ ወዳጅ ዘመዶ በኢትዮ ዳይሬክት የሞባይል መተግበሪያ አማካኝነት ያለምንም የመላኪያ ክፍያ ገንዘብ በቀጥታ ወደ ባንክ ሂሳቦ ወይም ወደ ሲቢኢ ብር ሂሳብ ገቢ ማድረግ ይችላሉ። እንዲሁም ባንካችን ያቀረበው የውጭ ሐዋላ የቁጠባ ሂሳብ በመክፈት ከውጭ ሀገር የሚላክልዎትን አሊያም በእጁ ያሉትን የውጭ ሀገር ገንዘብ መንዝረው ያስቀምጡ። የአየር ሰዓት ስጦታ፣ ለውጭ ሀገር ጉዞ የውጭ ምንዛሬ ቅድሚያን ጨምሮ ልዩ ልዩ ጥቅሞችን ያገኛሉ። ረመዳን ሙባረክ። ሲቢኢ ኑር የተሟላ ከወለድ ነፃ የባንክ አገልግሎት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢትዮጵያ ቴሌቪዥን የሚተላለፈውን የኢቲቪ አራት ማዕዘን ዜናችንን። ተመልካቾቻችን፣ አሁን በቀጥታ መስመሮቻችን ባልደረቦቻችን ገብተው ወደ እናንተ በቀጥታ መስመር ተጨማሪ መረጃ ወደሚሰጡን ሰዓት ነው። የኢፌዴሪ መከላከያ ዋር ኮሌጅ በልዩ ልዩ ዘርፍ የተሰማሩ 38 ጀነራል መኮንኖችና ከፍተኛ መኮንኖችን አስመርቋል። ተመራቂዎች በጦርነት ንድፈ ሀሳብ፣ በስትራቴጂክ ጉዳዮችና በህብረት ዘመቻ ንድፈ ሀሳብ እንዲሁም በደህንነት ጉዳዮች ላይ ስልጠናዎችን ወስደዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጦርነት የፖለቲካ፣ የምጣኔ ሀብትና የዲፕሎማሲ እውቀትን እንደሚጠይቅ ጠቅሰው ዋር ኮሌጁ ይህንን እውቀት እንዲያገኙ እያገዘ መሆኑን ገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ንብረቴ ተሆነ በቀጥታ መስመራችን ላይ አግኝተነዋል። ንብረቴ፣ እንዴት ውለሃል? ቀደም ሲል የተለያዩ ጀነራል መኮንኖች መመረቃቸውን ገልጸናልና ተመራቂ ጀነራል መኮንኖቹ በምን ጉዳዮች ላይ ሰልጥነዋል? በቀጣይ ስለ ስራቸው ምን አበርክቶ አለው ስልጠናው?
አመሰግናለሁ አልጋነሽ። እንግዲህ ዛሬ የመከላከያ ዋር ኮሌጅ 38 የሚሆኑ ጀነራል መኮንኖችና ከፍተኛ መኮንኖችን ነው ለወራት ሲያሰለጥን ሰንብቶ ዛሬ ያስመረቀው። እንግዲህ አጠቃላይ ቀደም ብለሽ በዜናሽ መግቢያ ላይም እንዳነሳሽው በተለይ በቀጠናዊ ጉዳዮች፣ በስትራቴጂክ ጉዳዮች እንዲሁም የደህንነት ጉዳዮችና የህብረት ዘመቻ ጉዳዮችን እንዴት መምራት እንዳለባቸው ስልጠናዎችን ሲወስዱ ነው የሰነበቱት። እንግዲህ ዛሬ ያንን ስልጠና አጠናቀው ነው የተመረቁት ማለት ነው። በምረቃ መርሃ ግብሩ ላይ የተገኙት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ መልእክት አስተላልፈዋል። እሳቸው ያነሱት ምንድን ነው? በተለይ አሁን ዘመኑ የሚጠይቀው ወታደራዊ ሳይንስን መረዳት ይገባል። ኢትዮጵያም እያለፈችበት ያለው መንገድ በዛ መልኩ መሆን አለበት። ጦርነትን ስናነሳ ምጣኔ ሀብትን የተረዳ የሰራዊት አባል ሊኖረን ይገባል። የደህንነት ጉዳዮችን የሚረዳ፣ አጠቃላይ የፖለቲካ ሁኔታውን የሚረዳና በተለይ ደግሞ ኢትዮጵያ ያለችበት ቀጠና የተወሳሰበ ቀጠና በመሆኑ ያንን በሚረዳ መልኩ ኮሌጆች ሊያግዙ ይገባል። ዛሬ የተመረቁ ጀነራል መኮንኖችና ከፍተኛ መኮንኖችን በዚህ መልኩ ትምህርት ያገኙ ናቸው የሚል ሀሳብን አንስተዋል። እንግዲህ ባለፉት ወራት፣ ባለፉት ዓመታት የመከላከያ ሰራዊት እንደ ሀገር ሪፎርም ሲደረግባቸው ከተፈጠሩ ተቋማት መካከል አንዱ ነው ይህ የመከላከያ የዋር ኮሌጅ። አሁን በውጭ ሀገር ይደረጉ የነበሩ ስልጠናዎችን በዚህ መስጠት ተችሏል የሚል ሀሳብንም አንስተዋል። ተመራቂዎችም እንግዲህ ከዚህ በኋላ ተቋማትን የሚመሩ፣ የተለያዩ የመከላከያ ክፍሎችን የሚመሩ ኃላፊዎች ናቸውና ስልጠና ሲሰጣቸው የነበረው በዚህ ያገኙትን እውቀት ወደ ተግባር በማምጣት ኢትዮጵያ የምትጠብቅባቸውን ተግባር ወይም ኃላፊነት ሊወጡ ይገባል የሚል ሀሳብ እና ያነሱት። ተመራቂዎችንም ለማናገር ሙከራ አድርጌ ነበር አልጋነሽ። እንግዲህ ከዚህ ቀደም በነበሩ አሰራር የተወሰኑ ኃላፊዎች ውጭ ሀገር ድረስ ሄደው እንዲህ አይነት ስልጠናዎችን ያገኙ እንደነበረ፣ በርካታ የሰራዊቱ አባላት እንዲህ በሰፊው ሰፊ አመራርን በአንድ ላይ በመያዝ ስልጠናዎችን መስጠት ከባድ እንደነበረ አንስተው አሁን የመከላከያ ዋር ኮሌጅ ከተቋቋመ በኋላ በቀላሉ የመከላከያ እውቀቶችን ወይም ደግሞ አጠቃላይ ሀገር መከላከያ ሰራዊት ያስፈልጉኛል የሚላቸውን እውቀቶች በቀላሉ ማዳረስ ወይም ደግሞ ማግኘት እንደቻለ አንስተውልኛል። በቀጣይም እንግዲህ ኢትዮጵያን ለመጠበቅ በሚደረገው ጥረት ውስጥ በተለይ እውቀትን መሰረት በማድረግ ሀገርን የመጠበቅ ስራችንን እንድንወጣ ያግዘናል የሚል ሀሳባቸውን አንስተውልኛል ተመራቂዎቹ።
አመሰግናለሁ ንብረቴ። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን የተቀናጀና የተናበበ ስራ ለመስራት የሚያስችል ስልጠና መስጠቱን አስታወቀ። ኮሚሽኑ ለ25 ዘርፎችና ለተጠሪ ተቋማት የስነ ምግባርና የጸረ ሙስና አስፈጻሚዎችና ባለሙያዎች ሲሰጥ የቆየውን ስልጠና የማጠናቀቂያ መድረክም አካሂዷል። ስልጠናውን የወሰዱት 900 የስነ ምግባር መኮንኖች መሆናቸውን ኮሚሽኑ አስታውቋል። ተመልካቾቻችን፣ በዚህ ጉዳይ ላይም ተጨማሪ መረጃዎችን ሊያደርሰን ሌላው ባልደረባዬ አሸናፊ እንዳለ በቀጥታ መስመራችን ላይ ይገኛል። አሸናፊ፣ እንዴት ዋልክ? እስቲ ሰልጣኞቹ ስለ ስልጠናው ምን ነገር አሉ? የሚጠበቅባቸውን ኃላፊነት ለመወጣትስ ከስልጠናው ምን አገኙ? ምን አሉ?
ከ3.6 ትሪሊየን ዶላር በላይ እንደሚመዘበር የተባበሩት መንግስታት ድርጅት መረጃ ያሳያል። ይህ እንግዲህ አጠቃላይ ያለውን በዓለም ላይ ያለውን ቁጥር ነው የሚያመላክተው። ከዚህ ውስጥ ደግሞ ሰፊውን ድርሻ የሚወስዱት ታዳጊ ሀገራት ናቸው። ኢትዮጵያም በተለይ ባለፉት ዓመታት የሙስናው ችግር ከፍ እያለ መምጣቱን ብዙዎች ይናገራሉ። የተለያዩ ተቋማትም ራሳቸው መፈተሽ እንዳለባቸው ተደጋግሞ የሚነሳና በተደጋጋሚ ቅሬታ የሚቀርብበት ጉዳይ ሆኗል። መንግስት ሙስና ለመዋጋት ትኩረት ሰጥቼ በኋላ እንደምናስታውሰው ከቅርብ ዓመታት ወዲህ ብሔራዊ ኮሚቴ ጭምር መዋቀሩ እናስታውሳለን። ነገር ግን ይህን ሰራው የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ደግሞ ብቻ አይደለም። የጸረ ሙስና ትግሉን ሲያደርግ በርካታ በተለይ መንግስት ተቋማት ያሉ የስነ ምግባር መኮንኖች ለዚህ ከፍተኛ የሆነ ሚና አላቸው። ነገር ግን እነዚህ የስነ ምግባር መኮንኖች ያላቸው ግንዛቤና እውቀት ተመሳሳይ አይደለም። አንዳንዶቹ ዘርፉ ላይ በርካታ ዓመታትን ያገለገሉ፣ አንዳንዶቹ ደግሞ ከቅርብ ዓመታት ወዲህ ስራውን የተቀላቀሉ በመሆናቸው ይህንን ነገር ለማጥበብ የሚያስችል ስልጠና ነው ሲሰጣቸው የነበረው። በዚህ ስልጠና እንግዲህ የተለያዩ ህጎችን እንዲያውቁ፣ የተለያዩ አዳዲስ አካሄዶችን እንዲገነዘቡና የፌዴራል የስነ ምግባር ጸረ ሙስና ኮሚሽን ያሉ ርቀቶች እንዲገነዘቡ የሚያስችል ለመሰጠቱ ነው የተገለጸው። የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ስልጠና መሪ ስራ አስፈጻሚ አቶ ሀራ በነበረን ቆይታ የገለጹልኝ ይህ ስልጠና በዋነኛነት የተናበበና የተቀናጀ ስራን አብረን እንድንሰራ የሚጠቅም ነው ብለዋል። ሰልጣኞቹንም አግኝቼ ለማውራት ስሞክር የነበረ አብዛኞቹ ያነሱት በተለይ አንዳንድ ህጎች ጭምር እንደማያውቋቸውና እነዛን ህጎች ደግሞ በዚህ ስልጠና ላይ ማግኘታቸው በቀጣይ ለሚሰሯቸው ስራዎች አይነተኛ ሚና እንዳላቸው ነው የተናገሩት። እነዚህን ስልጠናዎች ማግኘታቸው ምንም እንኳን ህጎቹን እንዲያውቁ ቢጠቅማቸውም ነገር ግን አጠቃላይ ባለባቸው ነጻነትና ስራቸውን በአግባቡ እንዲሰሩ በማድረግ ረገድም እንዲሁ ክፍተቶች እንዳሉ ሲያነሱልኝ ነበር። በተለይ ደግሞ እነሱ የሚያሏቸውን ምክረ ሀሳቦች የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን በተለይ ከመተግበር ጋር ከማስፈጸም ጋር ተያይዞ ክፍተቶች መኖራቸውና እነዚህ አይነት መድረኮች በሚመቻቹበት ጊዜ በእነዚህ ጉዳዮች ላይ ለመቀራረብ ጭምር አይነተኛ ሚና እንደሚጫወት ነው ስልጠና የተወሰደው። አጠቃላይ በነበራቸው ቆይታ ግን ብዙዎቹ ገንቢ የሆኑ እውቀቶችን እንዳገኙ ነው የነገሩኝ። ጥቅል የመድረኩ ሁኔታ ይህንን ይመስላል። አልጋነሽ።
አመሰግናለሁ አሸናፊ። አዲስ አበባ ለዲፕሎማቲክ ማህበረሰቡ ምቹና ተወዳዳሪ እንድትሆን እየተሰራ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። አዲስ የተሾሙት የውጭ ጉዳይ ሚኒስትር ቃል አቀባይ ነቢዩ ተድላ ዛሬ በሰጡት መግለጫ ሁለቱ ሀገራት በአዲስ አበባ ኤምባሲያቸውን መክፈታቸውን ተናግሯል። ይህም በዓለማችን ካሉ የዲፕሎማሲ መቀመጫ ከተሞች መካከል አዲስ አበባ አንዷ ሆና የመቀጠሏን ጉዞ እያጠናከረ ስለመሆኑም ተናግረዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ሌላው ባልደረባችን ወንደሰን አፈወርቅ በቀጥታ መስመራችን ላይ ገብቷል። ወንደሰን፣ እንዴት ውለሃል? እስቲ የውጭ ጉዳይ ሚኒስቴር በየሳምንቱ መግለጫ እንደሚሰጥ ይታወቃልና አዲሱ የውጭ ጉዳይ ሚኒስቴር ቃል አቀባይ ዛሬ በዋናነት ያነሷቸው ጉዳዮች ምንድን ናቸው?
ቀደም ሲል እንግዲህ እንደምናስታውሰው በቀደመው ጊዜ የውጭ ጉዳይ ሚኒስቴር ቃል አቀባይ የነበሩት አምባሳደር መለስ አለም ናቸው። አዲስ የተኳቸው ደግሞ አቶ ነብዩ ተድላ ናቸው ማለት ነው። እንግዲህ በውጭ ጉዳይ ውስጥ በተለያየ ዘርፉ ሲያገለግሉ እንደነበረም በመድረኩ ሲገለጽ ነበር። ከጋዜጠኞች ጋርም ትውውቅ ሲያደርጉ ነበርና እንግዲህ በቀጣይ በጋራ ከሚዲያዎች ጋር በጋራ እንደሚሰሩ ገልጸዋል። ከዲፕሎማሲ እንቅስቃሴዎች ጋር ተያይዞ በርካታ ጉዳዮችን ነው በዛሬው ዕለት በሰጡት መግለጫ ያነሱት። በዋናነት በተለይ ኢትዮጵያ ጋር አዲስ የሆነ ዲፕሎማሲያዊ ግንኙነትን የሚመሰርቱ ሀገራት ቁጥራቸው እየጨመረ ስለመሆኑ፣ በርካታ የዓለም አቀፍ ተቋማት ጭምር መቀመጫቸውን አዲስ አበባ ላይ ያደረጉ እንደሆነም ጭምር ሲያነሱ ነበር። እንግዲህ እንደ አጠቃላይ አሁን ላይ 134 የሚሆኑ ሀገራት ናቸው በአዲስ አበባ እንግዲህ ኤምባሲያቸውን የከፈቱት። ከዚህ ውስጥ ከ50 በላይ የሚሆኑት እንግዲህ የአፍሪካውያን ሀገራት ናቸው ማለት ነው። እንግዲህ እንደ አጠቃላይ ባለፈው ሳምንት በተለይ 17 የሚሆኑ አዲስና ተተኪ የሆኑ አምባሳደሮች እንግዲህ የሹመት ደብዳቤያቸውን ለፕሬዝደንት ሳህለወርቅ ዘውዴ ማቅረባቸውን ጭምር ቃል አቀባዩ በመግለጫቸው ወቅት አንስተዋል ማለት ነው። ሌላኛው ደግሞ የሚነሳው ጉዳይ በተለይ ቀደም ሲል ስናነሳ እንደነበረው የተለያዩ ሀገራት ግንኙነታቸውን እየመሰረቱ ነው። ከኢትዮጵያ ጋር ያላቸውንም ግንኙነት የሚያጠናክሩ እንዲሁ አሉ። አዳዲስ ኤምባሲዎችም እየተከፈቱ ነው። አንዳንዶቹም ደግሞ ስዊዘርላንድን የመሳሰሉ አዲስ ኤምባሲ ህንፃ ለመገንባትም ጭምር ስራዎችን እየጀመሩ አሉና አዲስ ኤምባሲ እንግዲህ ኢትዮጵያ ውስጥ ከከፈቱት መካከል ከሰሞኑ እንግዲህ ኬፕ ቨርድና አርሜኒያ ይገኙበታል ማለት ነው። ከስዊዘርላንድ ጋር ተያይዞ በተለይ ከሰሞኑ የስዊዘርላንድ የውጭ ጉዳይ ሚኒስትር ኢግናሲዮ ካሲስ እንግዲህ ኢትዮጵያ ነበሩ። ከተለያዩ የመንግስት የስራ ኃላፊዎች ጋርም ቆይታ አድርጓልና ይህ የነበራቸው ቆይታም ውጤታማ እንደነበር ነው እንግዲህ የውጭ ጉዳይ ሚኒስቴር ቃል አቀባዩ ነብዩ ተድላ የተናገሩት። በተለይ ጉብኝቱ የሁለቱን ሀገራት የሁለትዮሽ ግንኙነት ይበልጥ የሚያጠናክር እንደሆነ ነው የተናገሩት። ሁለቱ ሀገራት እንግዲህ በተለያዩ መስኮች በትብብር ይሰራሉ። በርካታ የሆኑ ስምምነቶችም አሏቸውና የተለያዩ የስዊዘርላንድ ኢንቨስተሮችም እንዲሁ በባለሀብቶችም በኢትዮጵያ 14 የሚሆኑ የስዊዘርላንድ ኩባንያዎች እንግዲህ በኢትዮጵያ በተለያዩ የኢንቨስትመንት መስኮች ጭምር መሳተፋቸውን እየተሳተፉ እንደሆኑ አንስቷል። ከዛ በተጨማሪነት በሁለቱ ሀገራት መካከል የንግድ ትስስርም አለ። ስዊዘርላንድ እንግዲህ አምስተኛዋ የኢትዮጵያ የወጪ ንግድ መዳረሻ ጭምር መሆኗን በማስታወስ ነው እንግዲህ የሁለቱን ግንኙነት በጣም ረጅም ታሪካዊ እንዲሁም የተጠናከረ ስለመሆኑ ያነሱት። ከዛ በተጨማሪነት የንግድ ልውውጣቸውም እንዲሁ እያደገ መጥቷልና በ2022 እንደ አውሮፓውያን አቆጣጠር እንግዲህ 94 ሚሊዮን ዶላር ገደማ የንግድ ልውውጣቸው ስለመድረሱም እንዲሁ አንስቷል ማለት ነው። ከዛ በተጨማሪነት እንግዲህ ስዊዘርላንድ የጸጥታው ምክር ቤት ተለዋጭ አባል ናትና በዛ እንግዲህ ሚዛናዊ የሚባል አቋምን ታንጸባርቃለች። ኢትዮጵያ በዚህ መልኩ ደግሞ ስዊዘርላንድን እንደምታደንቃት ጭምር ነው የተገለጸላቸው ማለት ነው። እንግዲህ በሳምንቱ መጨረሻ የሚጠበቅ ሌላ ሁነት አለ። የማልታ የውጭ ጉዳይ ሚኒስትርም አዲስ አበባ እንዲሁ ይገባሉ ተብሎ ነው የሚጠበቀውና ይሄ አጠቃላይ ያሉ ነገሮችን አንስተው እንግዲህ አዲስ አበባ የዓለም የዲፕሎማሲ መቀመጫ ከሆኑ ከተሞች መካከል ከግንባር ቀደሞቹ መካከል አንዷ መሆኗን አጠናክራ መቀጠሏን ማሳያ ስለመሆኑ ነው እንግዲህ የውጭ ጉዳይ ሚኒስትር ቃል አቀባዩ ያነሱት ማለት ነው።
አመሰግናለሁ እንደሰን። ተመልካቾቻችን የኢቲቪ አራት ማዕዘን ዜናዎቻችን አሁንም ቀጥሏል። አበይት ርዕሶቹን በድጋሚ ላስታውሳችሁ። ኢትዮጵያ አሁን ላይ የሁሉም እምነት ተከታዮች በእኩልነት የሚኖሩባት ሀገር በመሆኗ የተሳሳቱ ትርክቶችን ማስተካከል እንደሚገባ ጠቅላይ ሚኒስትር አብይ አህመድ ገለጹ። የኢፌዴሪ መከላከያ ዋር ኮሌጅ በልዩ ልዩ ዘርፍ የተሰማሩ 38 ጀነራል መኮንኖችና ከፍተኛ መኮንኖችን አስመረቀ። የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን የተቀናጀና የተናበበ ስራ ለመስራት የሚያስችል ስልጠና መስጠቱን ገለጸ። ከውጭ 2023 የፈረንጆቹ ዓመት በዓለም ከፍተኛ ሙቀት የተመዘገበበት መሆኑን የዓለም ሜትሮሎጂ ድርጅት አስታወቀ።
እኔ ዶክተር አብይ አህመድ ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
የመጀመሪያ ስራዬ አሁን እንደማደርገው ከህዝብ ጋር መነጋገር፣ ሰላም መኖሩን ማረጋገጥ፣ ወደ ልማት ፊታችንን ለማዞር የሚያስችል ድጋፍ መኖሩን ማረጋገጥ ነው። አሁን አጀንዳችን ሰላም፣ ሰላም፣ ሰላም ነው። የዚህን ክልል ህዝብ እኛ የምናስበው ጀርባችን የሚጠብቅ፣ ድንበራችን የሚጠብቅ፣ ለራሱ ሳይኖረው ሳይተርፈው ለማዕከላዊ መንግስት እያካፈለ ከህዝቦቹ ጋር የሚኖር፣ ሀገሩን የሚወድ፣ ባንዲራውን የሚወድ፣ ህገ መንግስቱን የሚወድ ህዝብ እንደሆነ ነው የምናውቀው።
ክቡራት ተጋደልቲን ስድራ ስዋኣትን፣ ዝተከበርኩም ነበርቲ ከተማ መቐለ፣ የትግራይ እናቶች እንደ ልጃቸው አቅፈው ቡና ከሰጡኝ በኋላ ቀምሼ ጥዑም ቡን ካላልኩ እንኳ በምዕራብ ደግሞ እያፈሉ በሚያስደንቅ ፍቅር ቋንቋቸውን፣ ባህላቸውን፣ ማንነታቸውን አስተማሩኝ። የእናንተ ክብር ፍቅራችሁ ብቻ ነው። እልህ አያስፈልግ፣ በወሬ መበሳጨት አያስፈልግም። እንደ ድሯችሁ ፍቅር ከሰጣችሁ እንኳን ኢትዮጵያዊ ማንም በእናንተ ማንነት ሊማረክ ይችላል። እኔ አውቀዋለሁ እሱ። ወደ ቀድሞ ፍቅራችሁ ከተመለሳችሁ ሁሉም ነገር ቦታ ቦታውን ይይዛል። በጥላቻ በኃይል መንፈስ ነገር ማየት አይጠቅምም። እኛም አካባቢ እኔም ባለሁበት እንዲሁ ችግር አለ፣ ችግር አለ። ብዙ አባቶች እንዳሉት መቀራረብ ያስፈልገናል፣ መነጋገር ያስፈልገናል፣ ይቅር መባባል ያስፈልገናል። በማያስፈልጉ ጉዳዮች ስንካረር ስንጣላ መዋል መተው አለብን። Itoophiyaan tokko ta'aa jirti. Biyyi sun sammuu guddaa qabdi, qabeenya qabdi, rakkoon ishee tokkummaadha. Tokko taanaan amala sirreeffatanii waliin ta'uu wayya kan jedhu addunyaa hundatu baraa jira. Tokkummaan keenya murteessaadha. Lammaffaa jibba of keessaatii balleessuudha. ወደ እናንተ የመጣ ትግራይ፣ ወደ እናንተ የመጣ ኦሮሞ፣ ወደ እናንተ የመጣ አማራ ቢያንስ ቢያንስ ወገኖቼ ናቸው ይቀበሉኛል ብሎ አምኗችሁ መጥቷል ማለት ነው። በሁሉም ክልሎች ጥያቄ ይነሳል። አንደኛ መገንዘብ ያለብን ነገር አንዱ ክልል ከሌላው ክልል ድንበር የለውም። የአስተዳደር ወሰን ነው ያለው። ሁሉም ኢትዮጵያዊ በኢትዮጵያ ውስጥ በጋራ ለመኖር አንደኛው ስፍራ ከሌላ ስፍራ የሚለይበት artificial የሆነ የወሰን መለየት ለአስተዳደር ጉዳይ እንዲጠቅም ታስቦ የተሰራ እንጂ ማንም ኢትዮጵያዊ ከአንድ ቦታ አንድ ቦታ ተንቀሳቅሶ መስራት መኖር እንደሚችል ሕገ መንግስቱ በግልጽ አስቀምጧል።
የአራት ማዕዘን ዜናዎቻችን ይቀጥላሉ። ጠቅላይ ሚኒስትር አብይ አህመድ ከተለያዩ የህብረተሰብ ክፍሎች ጋር ያደረጉት ውይይት በህዝብና መንግስት መካከል መቀራረብን የሚፈጥር እንደሆነ ተገለጸ። ውይይቶቹ ለዜጎች ጥያቄ ወቅታዊና ተግባራዊ ምላሽ ለመስጠት ፋይዳቸው የጎላ እንደሚሆንም ኢቲቪ ያነጋገራቸው የፖሊሲ አጥኚ ገልጸዋል። መሐመድ አልቃድር ዝርዝር አለው።
ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ከሀገሪቱ ከተለያዩ አካባቢዎችና እምነቶች ከተውጣጡ የህብረተሰብ ክፍሎች ጋር ውይይቶችን አካሂደዋል። መሰል ህዝባዊ ውይይቶች ልዩነቶችን በማጥበብ ረገድ ተጨባጭ እድሎች እንደሚሰጡ የሚገልጹት በፖሊሲ ጥናት ኢንስቲትዩት መሪ ተመራማሪ የሆኑት ዶክተር ግርማ ተሾመ ውይይቶቹ መረጃን መሰረት ያደረገ እውነታን ለመረዳት ያስችላል ይላሉ።
ያው በስራ ላይ በተጨባጭ እየተሰራ ያለውን ነገር ከመረዳት አንጻር የመረጃ information እንትኖች ክፍተቶች ሊፈጠሩ ይችላሉና ከቦታም አንጻር እኩል ተደራሽ የማይሆኑ ሁኔታዎች ይኖራሉና ከዛ አንጻር ልዩነቶች እና አለመረዳት ሊኖር ይችላል እና እንዲህ አይነት ውይይቶች አንደኛ እውነታውን መሬት ላይ ያለውን እውነታ ግልጽ ያደርጋል። ምንድን ነው እየተካሄደ ያለው የሚለው ነገር በመነጋገር በመረጃ ግልጽ ያደርጋቸዋል። ግልጽነትን ያሰፍናል ማለት ነው በሌላ አነጋገር እና ያሉትን ልዩነቶች እያጠበበ ችግሮችም እንኳን ክፍተቶችም እንኳን ቢኖሩ ችግሮች፣ ክፍተቶች እንዴት ይፈታሉ የሚለውን ነገር አቅጣጫ የሚያሳዩ ይሆናል ማለት ነው።
ውይይቶቹ ዲሞክራሲያዊ ስርዓትን ለመገንባት ያስችላል የሚሉት ተመራማሪው መንግስት የህብረተሰቡን ጥያቄዎች ለመረዳት እድሎችን እንደሚሰጠውም ያስረዳሉ።
አንዳንዴ መረጃዎች ሲመጡ ተላልፈው ሲመጡ ቀጥታ ከሚመለከተው መስማትና በሪፖርትና በሁለተኛ ሶስተኛ ተላልፈው ሲመጡ አንድ አይደሉም። ስለዚህ ለመንግስት በተለይ እንደዚህ ለከፍተኛ አመራሩ ትልቅ ግብዓት ነው የሚሆነው እና ማንቂያም ነው የሚሆነው። ክፍተቶችን በትክክል አውቆ ቶሎ ለነሱ ክፍተቶች መልስ ለመስጠት እንደ ማንቂያ እንደ ማሳሰቢያም ሰሞኑንም ያየናቸው አንዳንድ እንትኖች አሉ። አሁን ከትግራይ ክልል ሲነሳ የነበረው ጥያቄ አንዱ ከጡረታ ጋር ተያይዞ የነበረው በመድረኩ ላይ ተነስቷል። I think የማስተካከያ እንትኖች ተወስደዋል እና ሌሎችም እንደዚሁ የሚወሰዱ እንደየ ሁኔታዎች መንግስት መልስ እንዲሰጥ ግብዓት ይሆናል።
የተደረጉ ውይይቶችን መሰረት በማድረግ መንግስት ተገቢ ምላሽ መስጠት እንደሚያስፈልገውም ተመራማሪው አንስተዋል።
ጠቅላይ ሚኒስትሩ ከተለያዩ የህብረተሰብ ክፍሎች ጋር ሰሞኑን እያደረጉ ያሉት ጥሩ ምሳሌ የሚሆን መጎልበት ያለበት እሴታችን ነው እና እንዲህ አይነት ውይይቶች በተለይ ለየት የሚያደርገው መንግስት የሚፈልገውን ብቻ ለህብረተሰቡ እያቀረበ ሰው እንዲወያይበት ብቻ ሳይሆን ህብረተሰቡ የሚመለከተው አካል አለኝ የሚላቸውን ጥያቄዎች እያቀረበ በዛ ጉዳይ ላይ ደግሞ መወያየት እና ይሄ ጥሩ ምሳሌ ሊሆን የሚችል የመንግስትን ስልጣን የያዙ ከሚያስተዳድሩት እና አገልግሎት ከሚሰጡት ህብረተሰብ ጋር እንደዚህ አይነት ውይይት ማድረግ ቢቻል የተሻለ ነው የሚሆነው። የእነሱን ሀሳብ ብቻ ሳይሆን ከህብረተሰቡ የሚመጡትን ለመለየት ያግዛቸዋል፣ ለማወቅ ያግዛቸዋል፣ ግብአት ለመውሰድ ያግዛቸዋል እና ይሄ ጥሩ ተምሳሌታዊ ሊሆን የሚችል መጎልበት የሚችል እሴትም ጭምር ነው። ሁለተኛ እንደ ሀገር ያለንንም ሁኔታ እንድንገነዘብ እንዲገነዘቡ ያግዛል።
ውይይቶቹ ከህዝቡ የልማት ሰላምና ደህንነት እንዲሁም ሌሎች መሰረታዊ ጥያቄዎች በስፋት የተነሱበት በመሆኑ ምላሽ እንዲሰጣቸውም የተገለጹባቸው ነበሩ።
መንግስት በማህበር በማደራጀት የስራ ዕድል እንዲያመቻችላቸው የሐዋሳ ከተማ ወጣቶች ጠየቁ። በተለያዩ ማህበራት የተደራጁ ወጣቶች በበኩላቸው በተፈጠረላቸው የስራ ዕድል ተጠቃሚ መሆናቸውን ነው የገለጹት። ሪፖርተራችን አስረሳ ወገሼ ተጨማሪ ዘገባ አለው።
በሲዳማ ክልል ወጣቶችን የስራ ዕድል ተጠቃሚ ለማድረግ እየተከናወነ ባለው ተግባር በርካቶች በማህበር ተደራጅተው እየሰሩ ይገኛል። ከዓመታት አስቸጋሪ የአረብ ሀገር ቆይታ በኋላ የተመለሱት የዲጎፋስ የምግብ ዝግጅት ማህበር አባላትም ለዚህ ተጠቃሽ ናቸው።
አባላቶቹ አምስት ነን። ሁለት ወንድና ሶስት ሴት አለን። እኛ ሶስቱም ሴቶች ከስደት ተመላሽ ነን። ከአረብ ሀገር የሚመለስ ሰው የሚገጥመው challenge ገጥሞናል። እኛም ግን ይሄንን ተጠቅመን መንግስት በከፈተው በር ተጠቅመን ጥሩ ደረጃ ላይ ደርሰናል።
ሌላኛው በአገልግሎት ዘርፍ የተሰማራው የደብረ ወርቅ ሜዳ ወጣቶች መዝናኛ ማዕከልም ለ8 ወጣቶች የስራ ዕድልን መፍጠር ችሏል።
12ኛ ክፍል ጨርሼ የተወሰነ ሰዓት የንግድ ስራ ነበር። ያ ነገር ባለመሳካቱ ቤት ተቀምጬ ነበረ እና ከዛ በኋላ በማህበር ተደራጅተን ይሄን ስራ ከሰራን በኋላ ለውጥ አለ። የተወሰኑ ልጆችንም ትምህርት ጨርሰው እንደኔ ቤት ውስጥ የተቀመጡ ልጆችንም በማህበር ተደራጅተን ስራ እየሰራን የተወሰነም ቢሆን አው እንትን ለውጥ አምጥተናል።
በሲዳማ ክልል ወጣቶችን በማህበር ለማደራጀት የተሰራውን ያህል ዛሬም በርካታ ወጣቶች በስራ ፍለጋ ይባዝናሉ።
በ accounting department 2013 batch ነው የተመረኩት እና ስራ በመፈለግ ላይ ነኝ። ማስታወቂያዎች በእርግጥ አይወጡም አይባልም፣ ይወጣሉ። ግን ያው አልፎ አልፎ በብዛት ያው አንጠራም፣ እንዴት እንደሆነ ተምረ ደግሞ እንደገና ያው ተቀምጠ ሌላ ነገር አለመስራት ወይ ደግሞ የተለያዩ ነገሮችን አለመጀመር በጣም ከባድ ነው።
በጣም በጣም ይከብዳል። ምክንያቱም ቤተሰብ ከ high school ከ elementary ብዙ ነገር ይዞን እስከዚያ አድርሶናል። ተምሬ ጨርሼ የራስን መቻል ግዴታ ኖሮብኝ እያለ አሁን ቤተሰብ ላይ ጫና መሆን በጣም ለእኔም ይደብረኛል። ትራንስፖርት ለነሱ መጠየቅ በጣም ከባድ ነው።
እነዚህ ወጣቶች በመንግስት በኩል የስራ ዕድል እንዲፈጠርላቸውም ይጠይቃሉ።
እስካሁን ድረስ ስራ እየፈለግኩ ነው። የተደራጁ ለማደራጀትም ፈልገ ነበር። መንግስት የሚያደራጁም ብዙም ሞክሬ ነበር። እስካሁን ድረስ ያገኘሁት ነገር የለም። እየተሯሯጥኩ ነው።
ወይ ወጣቱ የሚደራጅበትን ነገር ሁኔታ ቢመቻች ደግሞ እንደገና ያው የተማሩትንም አንድ ላይ አሰልጥኖ ደግሞ ስራ ምናምን እንዲያገኙ ቢደረግ።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የሲዳማ ክልል የስራ ክህሎትና ኢንተርፕራይዝ ልማት ቢሮ ኃላፊ ወይዘሮ ሀረገ ጽዮን አበበ ሐዋሳ ስቱዲያችን በቀጥታ መስመራችን ላይ አግኝተናቸዋል። እንግዳችን ስለሆኑ እናመሰግናለን። እስቲ በክልሉ ለወጣቶች የስራ እድል ለመፍጠር እየተከናወነ ያለው ተግባር እንዳጠቃላይ ምን ይመስላል?
አመሰግናለሁ። ያው ወጣቶቹ እንደሚያነሱት ከመጀመሪያው ጀምሮ ወጣቶችን የማደራጀት ስራውን እንደ ክልል ትልቅ ትኩረት ተሰጥቶበት ነው እየተሰራ የነበረው። ምክንያቱም ከሌሎችም ክልል በተለየ ሁኔታ እንደ ሲዳማ አዲስ የተደራጀ ክልል ከመሆኑ ጋር ተያይዞ ከፍተኛ የወጣቶች የመስራት ፍላጎት፣ የመቀጠር ፍላጎት ነበር ስንጀምር የነበረው። ስለዚህ የመጀመሪያው ካደረግነው ነገር ስነሳ ከነሱ ጋር የመግባባት፣ ከመቀጠር ይልቅ ደግሞ ተደራጅተው መስራት እንዳለባቸው የመወያየት፣ በየደረጃው ደግሞ ከነሱም አልፈን ከቤተሰቦቻቸውም ጋር ጭምር መተማመን መቻል ነበረብንና በእንደዚህ አይነት ሁኔታ በየአመቱ ይህን ስራ እየሰራን፣ እያደራጀን፣ እያሰለጠንን ወደ ስራ እንዲሰማሩ የማድረጉን እየሄድንበት ነው። የመጀመሪያው ደግሞ በመንግስት ደረጃ ማደራጀትና ወደ ስራ ማሰማራት የምንችልባቸውን አቅሞች በአግባቡ አሟጠን መለየት ነው። ከዚህ ጋር ተያይዞ በግብርና፣ በማኒፋክቸሪንግ፣ በኢንዱስትሪ፣ በአገልግሎት፣ በተለያዩ አጋጣሚዎች ወይም ባሉ ዘርፎቻችን እንደ መንግስት ፓኬጅ ቀርጸን ብድር የሚሰጥበት፣ መሬት የሚቀርብበትና የተለያዩ የስልጠና ድጋፎች የሚደረጉበትን አግባብ በጥሩ ሁኔታ እየሰራን ያለ ነው። ከዚህ በተጨማሪ ያው መንግስት ብቻውን ስራን ፈጥሮ አይችልም። ይሄ የሚታወቅ ነው። ወጣቶቹም እንደሚያነሱት ከፍተኛ የሆነ የስራ ፈላጊ ቁጥር አለ። ሁሉም ስራ ፈላጊ ወደዚህ ይመጣል ማለት አይደለም። በእርግጥ ወደዛም ልናመጣ የምንችለው ከነሱ ጋር በምናደርገው መግባባት ነው። ስለዚህ አምኖም የሚመጡም በርካቶች ስለሆኑ ግንዛቤ እስከፈጠርን፣ ስራን እንዲፈልጉ፣ እንዲሰሩ፣ ሰርተው ደግሞ ሀብት መፍጠርን እንዲያምኑበት እስካደረግን ድረስ መንግስት ብቻ ደግሞ ያንን ፍላጎት መሸፈን ስለማይችል የምናገኛቸውን ሌሎችም አማራጮች ጭምር ለይተን ነው እየሰራን ያለ ነው። ከነዚህ ውስጥ አንዱ የመጀመሪያው ከአሰሪና ሰራተኛ አገናኝ ኤጀንሲዎች ጋር የምንሰራው፣ በትልቁ ደግሞ ከኢንዱስትሪ ጋር የማስተሳሰር፣ አንድና ከዛ በላይ የሆኑ የሰው ኃይልን ቀጥሮ ከሚያሰሩ ጋር የምንሰራው private sector ላይ የሚሰራው ስራ ነው። ስለዚህ እነዚህን ሁሉ ደማምረን በሀገር ውስጥ ብቻ ሳይሆን ደግሞ ከሀገር ውጭም እያገኘን ባለነው እድል ተጠቅመን ወጣቶቻችን ወደ ስራ እንዲመጡ እየሄድን ያለንበት አግባብ ነው ያለው። ግን ደግሞ ይሄን ሁሉ በአንድ ጊዜ አልጨረስንም አሁንም ቢሆን፣ ምክንያቱም የነበሩ backlog ኦች ብዙ ናቸው። ስራ ፈላጊው ቁጥሩ ከፍ ያለ ነው። እንደ መንግስት ለማደራጀት ጥረት ብናደርግም በሚገኙ በሌላው በግሉ ሴክተርም በሚገኙ የስራ እድሎች እንደ እቅዳችን መሄድ ብንችልም ግን ደግሞ ካለው የስራ ፈላጊ ቁጥር አንጻር የሚቀር ነገር ይኖራል። በዚህ ውስጥ ግን ማንሳት የምፈልገው ሁሉም ደግሞ እቀጠራለሁ ብሎ ማስታወቂያ ከማየት ይልቅ ወደ ስራ ተሰማርተው ሀብት እየፈጠሩ ያሉ ወጣቶችን በማየት በየቦታው በምናደርገው የማደራጀት ስራ ተካቶ ወደዚህ መምጣት ቢችል መንግስት ሁልጊዜም እድሉን ለማመቻቸት እጁን ዘርግቶ እየጠበቀ ስለሆነ አሁንም ጥሪ የምናደርገው በተለይ ወጣቶቻችንን ተጠቃሚ ለማድረግ መንግስት ወዳመቻቸላቸው በግልም የራሳቸው የ business idea ሊኖራቸው ይችላል። እሱንም ይዘው እንዲሁም ደግሞ መንግስት በቀረጻቸው ፓኬጆች በተለያዩ ዘርፎች ባሉት፣ በሌላም በኩል ደግሞ በየደረጃው በሚደረጉ ምዝገባዎች የሀገር ውስጥም ይሁን የሀገር ውጭ የስራ እድሎችን ለመጠቀም ወጣቱ ቀረብ እንዲል ነው አሁንም ጥሪያችን የምናቀርበውና በዚህ ላይ ግንዛቤ መፍጠር፣ የማሰልጠን፣ የማደራጀት፣ ብድርና ቦታ የማቅረብ ስራዎችን እንደ እቅዳችን እየሰራን ያለ ነው። ግን ደግሞ ፈላጊው ብዙ ስለሆነ አሁንም ቀጥለን አቅደን የምንሰራበት ሁኔታ ነው የሚኖረው።
መልካም። የሲዳማ ክልል የስራ ክህሎትና ኢንተርፕራይዝ ልማት ቢሮ ኃላፊ ወይዘሮ ሀገረ ጽዮን አበበ በሐዋሳ ስቱዲያችን ተገኝተው ለሰጡን ምላሽ አመሰግናለሁ። መልካም ጊዜ ይሁንልዎት። በአማራ ክልል የተፈጠረው የጸጥታ ችግር የታሰበውን ያህል ገቢ እንዳይሰበሰብ እንቅፋት እንደሆነበት የአማራ ክልል ገቢዎች ቢሮ አስታወቀ። ቢሮ በገቢ አሰባሰቡ ዙሪያ መግለጫ ሰጥቷል። መግለጫውን የሰጡት የአማራ ክልል ገቢዎች ቢሮ ኃላፊ አቶ ክብረት መሐሙድ በ2016 በጀት ዓመት 71.6 ቢሊዮን ብር ገቢ ለመሰብሰብ ታቅዶ ስራዎች ሲከናወኑ መቆየታቸውን ገልጿል። ባለፉት 8 ወራትም 24.8 ቢሊዮን ብር ገቢ መሰብሰቡን ያነሱት ኃላፊው ይህም የእቅዱ 34% መሆኑን ነው የተናገሩት።
እጦት ጋር በተያያዘ ክልላችን መደበኛ ስራውም በአግባቡ እየከወነ አለመሆኑ የሚታወቅ ነው። ከዚህ አንጻር በ8 ወሩ ወደ 48 ቢሊዮን ብር ለመሰብሰብ አቅደን ነበር። 48 ቢሊዮን ብር በ8 ወሩ እንሰበስባለን ብለን አቅደን የሰበሰብነው ወደ 24.8 ቢሊዮን የሚሆን ብር ነው የሰበሰብነው። ይሄ ማለት ከአመቱ ስናየው ወደ 34.6% ነው። ከ8 ወሩ እቅዳችን አንጻር ቅድም ከጠቀስኩት አንጻር ስናይ ደግሞ 51% አፈጻጸማችን ያሳያል ማለት ነው። ለዚህ እዚህ ላይ የሚታየው ምንድነው? ጉድለቱ ወደ 23.5 ቢሊዮን ብር ያልሰበሰብነው ገቢ አለ ማለት ነው።
ገቢን በአግባቡ መሰብሰብ አለመቻሉ በክልሉ ልማት ላይ ከፍተኛ ጫና እንደሚፈጥርም ጠቁሟል። ኃላፊው የጸጥታ ችግሩ የክልሉን እድገት ክፉኛ እየጎዳው በመሆኑ ለሰላም ዘብ መቆም እንደሚያስፈልግም ገልጿል። የተማሪዎች መማሪያ መጽሐፍትን ለማሳተም፣ መድኃኒት ለማቅረብና ሌሎች መሰረታዊ አገልግሎቶችን ለማቅረብ አዳጋች እየሆነ መምጣቱንም ነው የገለጹት። በክልሉ የሚንቀሳቀሰውን ኢኮኖሚ የሚመጥን ገቢ መሰብሰብ እንደሚገባም ተናግሯል። ወደ ታክስ መረቡ ያልገቡ ነጋዴዎች መኖር፣ የታክስ ስወራና ሌሎችም ችግሮች የገቢ አሰባሰቡ ላይ ጫና ማሳደራቸውን ገልጸዋል። በቀሪ ጊዜያት የተሻለ ገቢ ለመሰብሰብ ጥረት እንደሚደረግም ኃላፊው ገልጸዋል።
የገቢ ተቋሙ ደግሞ ገቢ እንዳይሰበስብ ከፍተኛ የሆነ ተጽዕኖ እየደረሰበት፣ በገቢ ተቋሙ አመራርና ባለሙያዎች ላይ ከፍተኛ የሆነ እንግልት እየደረሰ፣ ተቋሞቹም የመቃጠል የመዘረፍ አደጋዎች ሁሉ አጋጥሟቸዋል። ይሄ ዞሮ ዞሮ የክልሉን እድገት ወደ ኋላ የሚገታ ከመሆኑ ጋር በተያያዘ እንዲህ አይነቱ ነገሮች ምንጊዜም ቢሆን ለሕዝቡ የሚጠቅሙ ነገር ስላልሆነ ይህ ነገር መስተካከል ይኖርበታል ማለት ነው። የገቢ ተቋሙ ደግሞ ገቢ እንዳይሰበስብ ከፍተኛ የሆነ ተጽዕኖ እየደረሰበት፣ በገቢ ተቋሙ አመራርና ባለሙያዎች ላይ ከፍተኛ የሆነ እንግልት እየደረሰ፣ ተቋሞቹም የመቃጠል የመዘረፍ አደጋዎች ሁሉ አጋጥሟቸዋል። ይሄ ዞሮ ዞሮ የክልሉን እድገት ወደ ኋላ የሚገታ ከመሆኑ ጋር በተያያዘ እንዲህ አይነቱ ነገሮች ምንጊዜም ቢሆን ለሕዝቡ የሚጠቅሙ ነገር ስላልሆነ ይህ ነገር መስተካከል ይኖርበታል ማለት ነው። የገቢ
ተመልካቾቻችን፣ አሁን ወደምናልፈው ካፍታ በኋላ ቆይቱን ወዳልናችሁ ዘገባ ይሆናል። የስልጤ አባያ ሐይቅ የአሳ ሀብትን ጨምሮ ሌሎች ለቱሪዝም መዳረሻነት የሚሆኑ ሀብቶች ያሉት መሆኑ ይነገራል። ሪፖርተራችን የመራደም በስልጤ ዞን ምስራቅ ስልጤ ወረዳ ስለሚገኘው የአባያ ሐይቅና ስለ ቱሪዝም ሀብቶቹ በተመለከተ ተከታዩን ዘገባ አዘጋጅቷል። አብረን እንከታተል።
በስልጤ ዞን በምስራቅ ስልጤ ወረዳ በስልጤ አባያ ሐይቅ ዳርቻ ላይ እንገኛለን። እንግዲህ በዚህ ስልጤ አባያ ሐይቅ የሚመጣ አንድ ጎብኚ ወይም ደግሞ ወደዚህ ሐይቅ ነውና እየተዝናኑ ሰርጋቸውን የሚያከናውኑ ሙሽሮች ቢመጡ በዚህ አካባቢ ምን ምን ነገርን ያከናውናሉ፣ የሚዝናና ሰው በዚህ መጥቶ ምን ያገኛል የሚለውን ነገር እኛም አብረን በጀልባ እየተጓዝን በባህሩ ቀጣይ ይሄንን ሐይቅ በሚፈለገው ልክ ለማልማት ምን ምን ስራዎች እየተሰሩ ነው በወረዳው አቅምና እንዲሁም ደግሞ በበላይ አካላት የሚለውን ነገር ልናስቃኛችሁ ወደናል። ተከተሉን። በእናንተ ወረዳ የሚገኝ ሐይቅ ነውና ጎብኚዎች ወደዚህ መጥተው እንዲጎበኙት ይህንን ሐይቅ የተሰሩ ስራዎች ወይም ደግሞ አስቻይ ሁኔታዎች ምንድን ናቸው ማለት ይቻላል?
እሺ፣ አመሰግናለሁ። ከዚህ ሐይቅ ጋር ተያይዞ ያው በቅርብ ጊዜ ነው አብዛኛው የእኛም ዞን ብዙ ሰዎች የማያውቁት ደረጃ ነበረ። አሁን እያንዳንዱ ወረዳ በዞኑ ካሉ ከ13 ከ15 መዋቅሮችም ጋር እየተነጋገርን ያው ትልቁ ነገር መታደግ አለብን። አሁን አብዛኛ በዙሪያው ደለሎች ምናምን አሉ። የተፋሰስ ልማት ስራዎችንም በማቀላጠፍና በመስራት ከዞኑ መስተዳደሮች ጋር በመነጋገር የተጀመሩ ስራዎች አሉ። ያው እዚህ ሐይቅ ውስጥ ላይ ያው ጎማሬዎች አሉ፣ ቆርሶ አሳ ነው ያለው። ያው ከዚህ ሲፈልጉ ከዝዋይ ይመጣሉ። ሌሎችም ቡታጀራ አካባቢ ወራቢም ጭምር ያው ተፈላጊ ስለሆነ ያው ብዙ የሚፈልጉ ሰዎች አሉ። ግን አካባቢውን ከማልማት አንጻር ያው ቅድም ያየነው የሙዝ እንትን ጋር ተያይዞ ያው የተጀመሩ ስራዎች አሉ። እሱን አጠናክሮ መቀጠል ነው። ያው ከአዲስ አበባ የሚመጡ አሉ። ከአዲስ አበባ ይመጣሉ። ከሌሎችም ከውጭ ሀገር ባለፈው የቱርኩን ባለሀብቶች መጥተው ያው ብዙ ነገር እንትን የተናገር ነገር አለ። ያው ከዞኑም ጋር ተያይዞ ብዙ ማስታወቂያ አሁን ነው የተጀመረው። ከዚህ በፊት ያው ምንም እንደማይታወቅ ነበረ። ያው እሱን የመስራት ስራ አጠናክረን እየቀጠልን ያለንበት ሁኔታ ነው ያለው።
መልካም። እንደው በጣም ትልቅ ሐይቅ ነው። እኛ እንደምናየው እዚህ ጋር ቱሪስት መጥቶ አሳ እየበላ እየተዝናና ውሎ እንዲያድር በተለይ ሎጅ ማረፊያ ምናምን ያስፈልገዋልና እሱን ከማድረግ አኳያ በተለይ ባለሀብቶች መጥተው እንዲያለሙ ምን ጥሪ ታስተላልፋል?
ያው ከዚህ ጋር ተያይዞ ያው ይህንን መጥተው አይተው በአካል አይተው ያው እኛ ለመቀበል ዝግጁ ነን። ያው ሎጅ ያስፈልገዋል፣ ዘመናዊ ሎጅ በተለይም ያው ብዙ እንትኖች ስለሚያስፈልጉ ይህንን ለመቀበል እኛ ያው በራችን ከፍተን ጠብቀናል። ያው የሚመጡ እንግዶችን አሪቡ እያልን እንቀበላለን።
በጣም እናመሰግናለን።
ሰርገኞችን ይመጣሉ።
ከ1600 ሄክታር መሬት በላይ የሚሸፍነውና ከ6 እስከ 8 ሜትር ጥልቀት ያለውን የስልጤ አባያ ሐይቅን እስከ ቻልነው ድረስ ተጉዘን ጎብኝተናል። ጉማሬዎችንም ማየት ችለናል። የጉማሬዎቹን ለማየት እንግዲህ የፈጠረብንም ፍርሃት ነበረ። በአጠቃላይ ግን የጀልባው እንቅስቃሴ በጣም ደስ የሚል ቆይታ ነበረ። እንግዲህ የጀልባውን ካፒቴን ወደ መጨረሻ ጉዟችን ላይ ቁጭ አድርገን በዚህ ልናወራው ፈልገናል። ስም እንተዋወቅ።
ስሜ ሙዝምል ሳይድ ይባላለሁ።
በዚህ እንደው አጠቃላይ ጎብኚዎች ወይም ደግሞ ሰርገኞች፣ ሙሽሮች ልንል እንችላለን ሲመጡ ምንድን ነው የምታደርጉት? እንዴት ነው የምትቀበሏቸው? የሚያከናውኑት ነገር ምንድን ነው?
ያው ጀልባ እኛ እንግዶች ለምሳሌ ሙሽሮቹም ሲመጡ እንግዶቹም ሲመጡ እኛ ጀልባውን አዘጋጅተን ጠብቀን እነሱ በቃ ይዝናናሉ፣ ምን ይላሉ፣ ካሜራ ያነሳሉ። ውሃ ውስጡም ደግሞ ጉማሬዎችና አሳ ምናምን አለ። ከዚህ መበለጠ ዝግጁ ሆኜ እጠብቃለሁ።
በጣም አመሰግናለሁኝ። ተመልካቾቻችን እንግዲህ በዚህ በስልጤ አባያ ሐይቅ ላይ እጅግ በጣፋጭነቱ የሚታወቀው ደግሞ ጣፋጭ የሚባለው የቆረሶ አሳ የሚባልም በዚሁ ላይ ይገኛል። አሁን እኛ በአጋጣሚ አልተገጣጠምንም እንጂ ወጣቶች ተደራጅተው ከዚሁ አሳን እያወጡ ወደ ገበያም እንደሚሸጡ ነግረውናል። በአጠቃላይ በዚህ በስልጤ ዞን በምስራቅ ስልጤ ወረዳ በስልጤ አባያ ሐይቅ ላይ የነበረን ቆይታ ይህን ይመስላል።
ወደ ውጭ ዜና አልፈናል። 2023 የፈረንጆቹ ዓመት በዓለም ከፍተኛ